ሰላም እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንኳን በድጋሜ ወደ ቻናላችን ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ ስለ አስገራሚው ቀረፋ አስገራሚ የጤና ጥቅም እናነሳለን። ቀረፋ ዘውትረን ስንወስድ ወይም በብዛት ያለ ልክ ብንጠቀም ምን አይነት የጤና ጉዳት አለው? ከዚህ ቪዲዮ ላይ ትሰማላችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like በማድረግ የኛ አካል መሆን ትችላላችሁ። ቀረፋ እንደሚታወቀው ለጤና እጅግ በጣም አስገራሚ ጥቅም አለው። ቀረፋ ከ cinnamon ቤተሰቦች የተገኘ ነው ወይም cinnamon የሚባሉ የዘር ቅርንጫፎች ውስጥ የሚመደብ ነው። ትውልድ ሀገሩ የቀረፋ ካሪቢያንና ደቡብ አሜሪካ እንዲሁም ደቡብ ምስራቅ ኤስያ ነው። በጥንት ግብፃውያን ዘንድ ከ2000 ዓመተ ምህረት ጀምሮ ጥቅም ላይ ይውላል ማለት ነው። የዛሬ 2000 ዓመተ ምህረት በፊት ጀምሮ ጥቅም ላይ ሲውል ቆይቷል። ከግብፅ እጅግ በጣም ብዙ የቀረፋ ምርቶች ለዓለም የምታከፋፍል ሀገር ናት። በድሮ ዘመን ላይ ዶክተሮች እንደ ማሳል፣ የጉሮሮ ቁስለትን ለማከም ይጠቀሙበት እንደነበር ጥናቶች ያሳያሉ። በአሜሪካ፣ በአውሮፓ፣ በጥቁር ሀገራት ጭምር በከፍተኛ ሁኔታ ጥቅም ላይ ሲውል ቆይቷል። ስለዚህ ቀረፋ እጅግ በጣም አስገራሚ የጤና ጥቅሞች ያሉትና እንዲሁም ቅመም እና ለጤና አስገራሚ ነገሮችን የያዘ ጥቅም ነው። ለምግብ ማጣፈጫነትም ይጠቀሙበታል። ስለዚህ ቀረፋ ከጥንት ጀምሮ ለጤናም ለጥቅምም የዋለ ቅጠል ነው ወይም የዋለ ቅጠል ዘር ነው ማለት ነው። ስለዚህ ቀረፋ ከሚሰጣቸው ጥቅሞች መካከል ሳይንስ የደረሰባቸውና ያረጋገጣቸውን ብቻ ለይተን የእናንተ የምናቀርብ ይሆናል። የመጀመሪያው ለስኳር ህመም ነው። ቀረፋ የስኳር ህመምን የመከላከል አቅም ስላለው በደም ውስጥ የሚገኘውን የስኳር መጠን መቀነስ ይረዳል። ስለዚህ ለስኳር ህመምተኞች በሻይ መልኩ ቢጠቀሙት ወይም ሩዝ ወይ አንዳንድ ምግቦችን ሲሰሩ ቀረፋን ጨምረው ቢጠቀሙ የስኳር ህመማቸው በደም ውስጥ ያለውን የማረጋጋት ከፍተኛ አቅም እንዳለው ጥናት ያሳያል። ስለዚህ በስኳር ህመምም እንዳንጠቃ፣ በስኳር ህመምም ከተጠቃም በኋላ የስኳር መጠናችንን ለማስተካከል ወይ ጤናችንን ለማግኘት ቀረፋ እንደሚጠቅም ጥናቶች ያሳያሉ። ለልብ ጤና ጥናቶች እንደሚያሳዩት ከሆነ ቀረፋ ለልብ ህመም ተጋላጭነትን የሚጨምሩ ሁኔታዎችን ይቀንሳል። ከዚህም በተጨማሪ የኮሌስትሮል መጠን እንዳይጨምር የመከላከል አቅም አለው። ቀረፋን አዘውትሮ የሚወስድ ሰው በኮሌስትሮል ምክንያት የሚመጣውን የልብ ህመምን በከፍተኛ ሁኔታ የመከላከል አቅም አለው። እንዲሁም የኮሌስትሮል መጠን ጨመረባችሁ ለተባላችሁ ሰዎች የኮሌስትሮል መጠን እንዳይጨምርና በጣም ችግር እንዳያመጣብን በከፍተኛ ሁኔታ የመከላከል አቅም አለው። ስለዚህ ቀረፋን እንዴት አድርገን መጠቀም እንደምንችል ካወቅን በኋላ ለእነዚህ ችግሮች መፍትሄ ማድረግ እንችላለን። ኢንፌክሽንን ለመከላከል ይረዳል። የሰውነት በሽታ መከላከል አቅምን ወይም በጣም የወደቀ የሰውነት በሽታ መከላከል አቅም ካለን እሱን በማዳበር ሰውነታችን በኢንፌክሽን እንዳይጠቃ ማድረግ ከፍተኛ አቅም አለው። ስለዚህ ቀረፋን አንድ ሰው ሲጠቀም ሰውነቱ በኢንፌክሽን እንዳይጠቃና በሽታ የመከላከል አቅሙን ማዳበር እንዲችል በከፍተኛ ሁኔታ ይረዳዋል ማለት ነው። ሌላኛው ካንሰርን ለመከላከል antioxidant በውስጡ የያዘው ቀረፋ ለካንሰር ተጋላጭነትን ሁኔታችንን በከፍተኛ ሁኔታ ይቀንሳል። በካንሰር እንዳንያዝ ወይም የካንሰር ሴሎች እንዳይፈጠሩ፣ ከተፈጠሩ እድገታቸው እንዳይስፋፋ በማድረግ ቀረፋ እጅግ በጣም ከፍተኛ ጥቅምን ይሰጣል ማለት ነው። ለጥርስ ጤንነትና ለጥሩ የአፍ ጠረን ማለት ነው። ብዙ ጊዜ ጥርሶቻችን እንዳይቦረቦሩ፣ በባክቴሪያ እንዳይጠቁ ይጠቅመናል። ነገር ግን መጥፎ የአፍ ጠረን ደግሞ የሚያስቸግራችሁ ሰዎች ወይም ብዙ ነገር ሞክራችሁ እስካሁን ድረስ በመጥፎ የአፍ ጠረን መገላገል ካልቻላችሁ ቀረፋን ብትጠቀሙ እጅግ በጣም ተጠቃሚ ትሆናላችሁ። ለመጥፎ የአፍ ጠረን እንዴት ይጠቅማል ካልን ቀረፋውን በጥርሳችን ማኘክ እንችላለን። ካልሆነም በውሃ ዘፍዝፈን አፋችንን ብንግመጠመጥ ጥርሳችን ውስጥ ያሉ ባክቴሪያዎችን በሙሉ በመግደል ጥሩ የአፍ ጠረንን በማጎናጸፍ እንዲሁም መጥፎ የአፍ ጠረንን የሚፈጥሩትን ባክቴሪያዎች በመግደል እጅግ በጣም ጠቃሚ ነው። ከዛም በተጨማሪ ጥርሶቻችን ለህመም እንዳይጋለጡና የጥርሶቻችን ጤንነት የተጠበቀ እንዲሆን፣ ያማረና ጠንካራ ጥርስ እንዲኖረን ቀረፋ ከፍተኛ ሚና ይጫወታል። ሌላኛው የቀረፋ ጥቅም ስናነሳ በ antioxidant የበለጸገ ነው። ቀረፋ በውስጡ የያዘው antioxidant መጠን ቶሎ የማርጀት ሁኔታን እንደሚያዘገይ ጥናቶች ይጠቁማሉ። ቶሎ የማርጀት ሁኔታ እንዳይከሰት። ቶሎ የማርጀት ሁኔታ ስንል ምንድን ነው ካልን ካለ እድሜ የሚመጣ ማርጀት፣ ፊት መሸብሸብ እንዲሁም ፊት ላይ የሚወጡ ብዙ ምልክቶችን እንዳይመጣ ቶሎ የማርጀት ሁኔታን ለመቀነስ ቀረፋ እጅግ በጣም አስገራሚ ጥቅሞችን ይሰጣል። ስለዚህ ቶሎ የማርጀት ሁኔታ የሚያስቸግራችሁ ከሆነ ወይም ቶሎ ማርጀት ከስጋት ካለባችሁ፣ ፊታችሁ እየተጨመደደ እየተሸበሸበ ካስቸገራችሁ ቀረፋን በመጠቀም እጅግ በጣም ከፍተኛ ጤና ማግኘት ትችላላችሁ። ከዛም በተጨማሪ ውበታችሁንም መጠበቅ ትችላላችሁ። ቀረፋ ምን አይነት ጉዳት አለው ካልን አብዝተን ከተጠቀምን ጨጓራችንን ይጎዳል። እንዲሁም ለጨጓራ ህመምተኞች በብዛት ቀረፋ መውሰድ አይመከርም ማለት ነው። የዛሬው ቪዲዮአችን ስለ ቀረፋ አስገራሚ ጥቅምና ቀረፋም ያለውን ጉዳትን በሚገርም መልኩ ለማየት ሞክረናል። ቪዲዮዎቻችንን ከወደዳችሁ like አድርጉ።
ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ ቸር ሰንብቱ።